بسم الله الرحمن الرحيم። ኢንሻአላህ የስድስተኛው ኸጥ ላይ ደርሰናል። ስድስተኛው ትምህርታችን ላይ ደርሰናል። እስካሁን ድረስ ሙፍረዳትን ነበር ያየነው። አሁን እያንዳንዱ ቃላቶች መሀል ላይ፣ መጀመሪያ ላይ፣ መጨረሻ ላይ ሲመጡ ያለውን እናያለን ማለት ነው። ስለዚህ እያንዳንዱ አወል ከሊማ ላይ የሚመጣበት ወሰጥ እና አኺር ከሊማ ላይ ይመጣል። ከነዚህ ቃላቶች ውስጥ ወሰጥ ላይ የማይመጡ ወይም ደግሞ የመጀመሪያ ሙፍረዳት ብቻ አድርገን የምንጽፈው እና አኺር ላይ ብቻ የምንቀጥለው ቃላቶች አሉ። እነሱም ፊደላቶች ያዕኒ አሊፍ፣ ዳል፣ ራ፣ ዋው እና ላም አሊፍ አወል ላይ ይመጣሉ ብቻቸውን ሳይቀጠሉ፣ ዳልም ራም ዋውም ላም አሊፍም። ወሰጥ ላይ አይመጡም። መጨረሻ ላይ ብቻ ነው የሚቀጠሉት ማለት ነው። ያኒ መጨረሻ ላይ ሲመጡ ከኋላ ላላቸው ይቀጠላሉ ማለት ነው። ከኋላ ላለው ይቀጠላሉ። ሌሎቹ ቃላቶች ግን ሶስቱም ቦታ ላይ ቀሪዎቹ ሌሎቹ ሶስቱም ቦታ ላይ መጀመሪያ ላይ ወሰጥም ላይ አኺር ላይ ሆነው ተቀጣጥለው ይመጣሉ ማለት ነው። ኢዘን ከአሊፍ ስንጀምር አሊፍ መጀመሪያ ላይ ስትመጣ ቀጥ የዚህን አይነት ቅርጽ ነው ያላት። ምንም አይነት ወደፊት ለፊት የሚቀጠልባት ነገር የለም ማለት ነው። መሀል ላይ አኺር ላይ ደግሞ ስትመጣ ወሰጥ የላትም ብለናል። እናልፈዋለን ወሰጥን። ምንድን ነው ያላት? የሆነ ፊደል ይቀድማታል። ከዛ ይኸው በእንደዚህ አይነት መልኩ እንጽፋለን ማለት ነው። ይሄ ማንኛውም ፊደል ቢሆን በእንደዚህ አይነት መልኩ እንጽፋለን ማለት ነው። ወሰጥ ላይ አይኖራትም ማለት ነው። ወደ ባ ስንሄድ ባ መጀመሪያ ላይ ስትመጣ ልክ ነጠላ ስሟን ነጠላ ቃሏን እንደምንጽፍ ለምሳሌ ነጠላ ቃሏ እቺ ናት። ይሄ ባ ሊሆን ይችላል፣ ታም ይሆናል፣ ታም ይሆናል። ኢዘን እቺ መጀመሪያ ላይ ስትመጣ የመጀመሪያዋን ቅርጽ ይዘን ይሄው በእንደዚህ አይነት መልኩ እንጽፋለን። ይሄ ባም ታም ታም ይሆናል ማለት ነው። ለሶስቱም እንጠቀመዋለን። መሀል ላይ ስትመጣ ደግሞ ይሄው የሆነ ፊደል ያልፋታል። ከዛ በኋላ ትንሽ ወደ ላይ ከፍ እናደርግና ከዛ እዚች ጋር እንደዚች እንሄዳለን ማለት እዚህ ጋር ትንሽ ክፍተት ቢኖር ጥሩ ነው። ትንሽ ክፍተት ጥሩ ነው። ይሄ ለባም ለታም ለታም ይሆናል ማለት ነው። እሺ መጨረሻ ላይ ስትመጣ ደግሞ የሆነ ፊደል ያልፋታል። አሁንም ትንሽ ከፍ እናደርገዋለን። ከዛ ከዚች ጋር እንዲች እናደርግና እንደዚህ አድርገን እንጨርሳለን። ይሄ ባም ታም ታም ይሆናል ማለት ነው። ለሶስቱም ይሆናል ማለት ነው። ይህን ይመስላል። ወደ ጂም ስንሄድ ጂም መጀመሪያ ላይ ስትመጣ ሙፍረዳት ቃላቱን አይተናል። ጂም ይሄን ይመስላል። ጂም ይሄ ጂምም ኻም ሐም ይሆናል። ሶስቱንም ይይዝልናል ማለት ነው። ስለዚህ ኢዘን መጀመሪያ ላይ ስትመጣ አወል ከሊማ ላይ ስትመጣ ጂም ወይም ኻ ወይ ሓ ይኸው ከዚህ እንነሳለን። እንደዚህ እናደርጋለን። ልክ ነጠላውን ስም እንደምንጽፍ ከዛ እንመጣና እንደዚህ እንመልሳለን ማለት ነው። ኢዘን እዚች ጋር ትንሽ ክፍተት መኖር አለበት። ይሆን መጠን የምንቀጥለውን ፊደል እንቀጥላለን ማለት ነው። ጂም መሀል ላይ ስትመጣ ከኋላ የሆነ ፊደል ይቀድማታል። ከዛ ይኸው እንደዚህ ከፍ እናደርገዋለን። ከዛ ከዚህ ጋር እንነሳና እንቀጥላለን የምንቀጥለውን ፊደል ማለት ነው። ይሄ ለጂም ለኻም ለሐም ይሆናል ማለት ነው። ጂም ወይም ሐ ወይ ኻ መጨረሻ ላይ ሲመጡ ይኸው የሆነ ፊደል አለፋት። ከዛ በኋላ ከዚህ ጋር እንነሳለን። እንጨርሳለን ማለት ነው። ይሄ ጂምም ኻም ሐም ይይዝልናል ማለት ነው። ወደ ዳል ስንሄድ ዳል እንደተነጋገርነው ሕሩፈል ሙፍረዳቷ ይሄን ይመስላል። ያኒ ዳል መጀመሪያ ላይ ስትመጣ ልክ እንደ ሕሩፈል ሙፍረዳት ነው የሚሆነው፣ ለውጥ የለውም ማለት ነው። ለውጥ የለውም፣ ምክንያቱም ከዚህ በኩል የሚቀጥልባት ነገር ስለሌለ ለውጥ የለውም። ዳልን እንጽፋለን። ደኸለ ብለን ብንጽፍ ኻን አንቀጥልም ማለት ነው። ኻን በዳል አንቀጥልም፣ ወይም ሌላም ፊደል ቢሆን እዚህ ላይ አይቀጥልም። ዳል ከኋላዋ ብቻ ነው የሚቀጠለው። إذن መጀመሪያ ላይ ስትመጣ ከሷ ቀጥሎ ለሚመጣው ፊደል ላይ እንደ ሙፍረዳት ነጠላ አድርገን እንደምንጽፈው አይነት አድርገን ነው የምንጽፈው ማለት ነው። ዳል መሀል ላይ ምን አትሆንም ማለት ነው፣ አትመጣም። መጨረሻ ላይ ስትመጣ ዳል ከዚህ እንነሳለን። ከዛ ልክ አሊፍን እዚህ ጋር ላይ ድረስ ጽፈነዋል። የዚህን ግማሽ ድረስ እንጽፋለን። ከዛ በኋላ እንመለስና እንደዚህ እናደርጋለን። እዚህ ጋር ትንሽ መስመሩ ላይ አንለጥፈውም፣ ትንሽ ክፍተት እንተዋለን ማለት ነው። ዳል መጨረሻ ላይ ስትመጣ ይሄን ይመስላል። ወሰጥያ የላትም። ከኋላ ስንሄድ ራ አሁንም ከምን ፊደል ናት?
ወደ ራ
ከወሰጥይ ከሌላት ፊደል ናት ማለት ነው። ስለዚህ ራ ሙፍረዳት ላይ እንደምንጽፋት እዚህ ጋር እንጽፋለን ማለት ነው። ራን ስንጽፍ ይኸው በእንደዚህ አይነት መልኩ ይሄ ከፊት ለፊት ስለማይቀጠልበት ሙፍረዳት አድርገን ነው የምንጽፈው። ራ ምን የላትም? ወሰጥይ የላትም። ያኒ ከኋላ ከፊት አንድ ላይ ተቀጣጥላ አትመጣም ማለት ነው። አኺር ላይ ስትመጣ ራ እንዴት ነው የምትሆነው? ይኸው እናመጣለን። ከዛ ወደ ላይ ይኸው እንደዚህ አይነት ቅርጽ ከሰራን በኋላ ልክ ሙፍረዳትን እንደምንጽፈው እንደዚህ አድርገን እንጽፋለን ማለት ነው። ራ ይሄን ይመስላል። ወሰጥይ የላትም። ስለዚህ ይሄ ዛይንም ራንም ይዝልናል ማለት ሁለቱንም አንድ ላይ እዚህ ጋም ዛልንም ዳልንም ይይዝልናል ማለት ነው። ወደ ሲን ስንሄድ ሲን ስንጽፍ ልክ ሙፍረዳቱ ላይ እንዳለው አድርገን እንጀምራለን። መጀመሪያ ላይ ስትመጣ ሲን ይኸው ይሄ መጀመሪያ ላይ ስትመጣ በዚህ መልኩ ሌላ ፊደል እንቀጥልባታለን። መሀል ላይ ስትመጣ ደግሞ ሌላ ፊደል ይመጣል። ከዛ ወደ ላይ ከፍ ትንሽ ካረግን በኋላ እንደዚህ አድርገን እንቀጥላለን ማለት ነው። ይሄ እንዲህ ወደዛ ሶስቱም እንደዚህ ነው የሚሄደው ማለት ነው። ልብ በሉ ቅርጻቸው እቺ ወደዛ፣ ይሄም ወደዛ፣ እቺም ወደዛ ነው የሚሄደው። መጨረሻ ላይ ስትመጣ ደግሞ ሌላ ፊደል ያልፋታል። ራሱን ቅርጽ እንሰራለን። መጨረሻ ላይ ስትመጣ ግን ይሄ እንደዚህ ይሄዳል፣ እንደዚህ ይሄዳል። ይሄ ወደ ላይ፣ ይሄ ደግሞ እንደዚህ ይተላለፋሉ ማለት ነው። ኢዘን መጨረሻ ላይ ስትመጣ ይሄን ይመስላል ማለት ነው። በቀጣይ የተቀሩትን ፊደላቶች በእንደዚህ አይነት መልኩ እናያለን ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።